بسم الله الرحمن الرحيم. الحمد لله وكفى وسلامه على عباده الذين اصطفى، أما بعد. أحبتي في الله، أيها المؤمنون والمؤمنات والمسلمون والمسلمات، أيها الحضور والمستمعون، أيها السلفيون والسلفيات، أحييكم بتحية الإسلام وأقول لكم السلام عليكم ورحمة الله وبركاته. طيب، الحمد لله አላህ ስብሓነሁ ወተዓላ ፍቃዱ ሆኖ ዛሬ በሸዋሮቢት ከተማ በአልፉርቃን በሰለፊዮች መስጂድ እቺ ተአምረኛ የሆነች ጉደኛ የሆነች መስጂድ አላህ ስብሓነሁ ወተዓላ በሂክማው በችሮታው በጥበቡና በፈድሉ እንደ ኮከብ እንድታበራ ያደረጋት መስጂድ ላይ ለመገናኘት፣ የእናንተን ፊት ለማየት፣ የወንድሞቼን ፊት ለማየት፣ ከሰለፊዮች ጋር በስም የምናውቃቸው የነበሩ በሩቅ ስንናፍቃቸው የነበሩ ወንድሞቻችን ጋር ለመተያየትና ለመገናኘት በማብቃቱ ለአላህ ከፍ ያለ የላቀ የሆነ ምስጋና ይገባው። አልሐምዱሊላህ። ሐቂቀተን ኢስላም የአላህ መልእክተኛ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዳሉት በዳ አልእስላሙ ገሪበን ወሰየዑዱ ገሪበን ፈጡባ ሊልጉረባ። እስልምና እውነተኛው ትክክለኛው እስልምና እንግዳ ሆኖ መጣ አሉ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። እንግዳ ሆኖ ጀመረ፣ የማይታወቅ ሆኖ ማለት ነው። እንግዳ ማለት የማይታወቅ ማለት ነው። በማያውቀው ሀገር በማያውቀው ሰው መሃል የተገኘ ሰው እንግዳ ነው ይባላል። ከዛሊክ በአረቢያ ግዛት ላይ في جزيرة العرب خاصة وفي العالم عامة በአጠቃላይ ኢስላም በማይታወቅበት ጊዜ የአላህ በብቸኝነት መመለክ በማይታወቅበት ጊዜ ሰዎች በባዕድ አምልኮ በተነከሩ በተዘፈቁ ዓለም በኩፍር በሽርክ ጨለማ በተዋጠበት ጊዜ አላህ Subhanahu Wa Ta'ala ይህንን ጨለማ ሊገፉ ይህንን ሽርክና ኩፍር ጽልመቱን ሊያነሱ መልእክተኛውን ላከ። ይህን አስመልክቶ አላህ Subhanahu Wa Ta'ala لقد من الله على المؤمنين إذ بعث فيهم رسولا من أنفسهم يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة وإن كانوا من قبل لفي ضلال مبين. አላህ በአማኞች ላይ በእርግጥ ጸጋውን ውለዋል አለ አላህ። لقد من الله على المؤمنين إذ بعث فيهم رسولا ከራሳቸው أي من جنسهم ከራሳቸው የሆነ ከውስጣቸው መልእክተኛ በላከ ጊዜ لماذا يتلو عليهم آياته አንቀጹን ሊያነብላቸው መለኮታዊ የህይወት መመሪያ የሆነውን ቁርአን ሊያነብላቸው የህይወታቸውን ሞዴል የህይወታቸውን አቅጣጫ ሊያሳያቸው ويزكيهم ሊያጥራራቸው ከምን من الكفر والشرك والنفاق والشقاق والبدع والخرافات ከዚህ ሁሉ ምን ሊያደርጋቸው ሊያጥራራቸው ويزكيهم التزكية تزكية النفس تزكية إيمانية تزكية من جميع أنواع الأدناس المعنوية والحسية ከሁሉም አይነት ጸያፍ ከሆኑ ነገሮች ከኩፍር ከሽርክ ከቢድዓ ከማን ኹራፋት ከሆኑ ነገሮች የተበላሸ ስነ ምግባር የተበላሸ አኽላቅ ከዚህ ሁሉ يزكيهم ويعلمهم الكتاب والحكمة. الكتاب هو القرآن والحكمة والحديث ሊያስተምራቸው አላህ። ይህንን አላህ በዚህ ምድር ላይ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ብሎ አላህ Subhanahu Wa Ta'ala ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም በላከበት ጊዜ የአላህ መልእክተኛ ያለውን ሁኔታ ሲያዩት የሐቅ እንግዳ መሆን፣ የባጢል መንሰራፋት፣ ሽርክ ንጉስ በሆነበት ባላባት በሆነበት ኢማን፣ ተውሂድ፣ ሱና ጭሰኛ ሆኖ ባላባቱ ጭሰኛ፣ ጭሰኛው ባላባቱ ሆነበት ማለት ነው። ባላባቱ ምንድን ነበረ? ሐቅ ነው አይደል? ተውሂድ ነበረ እኮ። ባላባት መሆን የነበረበት ተውሂድ ነበር። ተውሂድ ማለት አላህን መገዛት ነው አይደል? ምድር የአላህ ነው፣ የእሱ ግዛት ነው ፍጥረተ ዓለሙ። ኢዘን አላህ ነበር ባለቤቱ፣ ሐቅ ነበረ ባለቤቱ። ነገር ግን ባጢል ሐቅን ተጭኖ ለጊዜው እሱ የበላይ የሆነ መስሎ ባለበት ሁኔታ የአላህ መልእክተኛ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? በደአ አልኢስላሙ ገሪበን፣ እስልምና እንግዳ ሆኖ ጀመረ። ወሰየዑዱ ገሪበን፣ እንግዳ ሆኖ ይመለሳል አሉ። እንግዳ ነበረ መጀመሪያ። ሰዎች ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ትክክለኛውን እስልምና ትክክለኛውን ዲን ይዘው በመጡ ጊዜ፣ ቁርአንን ይዘው በመጡ ጊዜ፣ የአላህን ቃል ይዘው በመጡ ጊዜ ሰዎች ተደናገጡ፣ ግራ ገባቸው። ወደ ባጢል የተጠሩ መሰላቸው። የሚችሉትን ነገር ሁሉ አደረጉ። ይህን ሐቅ ለመዋጋት ማለት ነው። መላመድ አቃታቸው ከሐቅ ጋር መጀመሪያ አካባቢ። ቀስ በቀስ እያበበ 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 ሄደና ባላባት ሆነ። የት? መዲና ላይ እስላም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መዲና ከገቡ በኋላ፣ መዲና የኢስላም ሀገር ከሆነች በኋላ፣ መዲና ላይ ደውላ ከመሰረቱ በኋላ ኢስላም ምን ሆነ? ባላባት። ሽርክ፣ ቢድዓ፣ ኒፋቅ ምን ሆነ? ጭሰኛ ሆነ። ጭሰኛ ምን ማለት ነው? አንገቱን ደፋ ማለት ነው። ጭሰኛ ማለት ምንድን ነው? የሰሜን ሰዎች ታውቃላችሁ አይደል? አንገቱን ነው የሚደፋው አይደል? ባላባቱ አንገቱን ቀና አድርጎ እንደፈለገ የሚሆን፣ ጭሰኛ ግን አንገቱን ይደፋል። ባላባቱ የሚለውን ነገር ይሰማል። ወሊሃዛ በደአ النفاق في المدينة፣ መዲና ላይ ኒፋቅ ተከሰተ። ታውቃላችሁ? መዲና ላይ ኒፋቅ ማለት ምን ማለት ነው? ኢማንን ኢዝሃር እያደረጉ ኩፍርን በውስጥ መያዝ ማለት ነው። ኒፋቅ إظهار الإيمان وإبطان ايش الكفر። ኒፋቅ ማለት ይሄ ነው። ለምንድን ነው የመዲና ሰዎች ሳይወዱ በግዳቸው ሙስሊም የመሰሉት? ኩፍር ምን ስለሆነ? ጭሰኛ ስለሆነ። ተውሂድ፣ እስላም፣ لا إله إلا الله ባላባት ሆነ። አልሐምዱሊላህ መዲና ላይ ማለት ነው። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም አላህ ምን አደረጋቸው? የበላይ አደረጋቸው ከሰሃባዎቻቸው ጋር። የዚህን ጊዜ ሳይወዱ በግዳቸው ኒፋቅን ምን አሉ? አምነናል አሉ። ይሰግዳሉ፣ ገብተው ይጾማሉ፣ ዘካ ይሰጣሉ። ውስጣቸው ግን ኒፋቅ አለ፣ ኩፍር አለ። ኢስላምን ለመቅበር ኢስላምን ለመናድ ቀን ከሌሊት ይሰራሉ። በዚህ ሁኔታ ላይ ከቆየ በኋላ መጨረሻ ላይ ግን ምን አሉ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም? ወሰየዑዱ ገሪበን በደአ አልኢስላሙ ገሪበን። መጀመሪያ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም መካ ላይ ያሉ እስልምና እንግዳ ሆነ፣ ባይተዋር ሆነ፣ ጭሰኛ ሆነ፣ ኩፍር ባላባት ሆኑ። እነ አቡ ለሃብ፣ አቡ ጃህል፣ እነ ኢክሪማ ምናምን لا إله إلا الله የኩፍር ባልተቤቶች ባላባት ሆነው ሰሃባዎች እንዲደበቁ አደረጉ። በኋላ ግን አላህ እስልምናን የበላይ ሲያደርግ እነሱ እንዲደበቁ ሆኑ። في فتح መካ ላይ እንደምናውቀው ማለት ነው። ግን ምን አሉ መጨረሻ ላይ ነብዩ ወሰየዑዱ ገሪበን፣ መጨረሻ ላይ እንግዳ ሆኖ ይመለሳል አሉ። እንግዳ ሆኖ ይመለሳል። ሱብሃንአላህ አልዓዚም። ايش معنى ልክ እንደመጀመሪያው ባጢል ባላባት ይሆንና ሐቅ ምን ይሆናል? ጭሰኛ ይሆናል። ቢድዓው ባላባት ሆኖ ሱናው ጭሰኛ ይሆናል ማለት ايش በጣም ኢዝሃር ይሆናል ማለት ነው። ቢድዓ ሰዎች ቢድዓ ሲሰሩ አያፍሩ። መዲና ላይ ያፍሩት እንደነበረው አያፍሩ።
በል ሐታ ሱናው ሱና የሚሰራ ሰው ወንጀል የሚሰራ እስኪመስል ድረስ ማለት ነው። በተውሂድ ላይ ያለ ሰው ወንጀለኛ እስኪመስል ድረስ ሙስሊም ነን ብለው 10 ሜትር ጥምጣም የጠመጠሙ ሰዎች በየመስጂዱ ወሃቢ የገደለ የጀነት ነው ይላሉ። አይደለም? ወሃቢ የገደለ የጀነት ነው። ላ ኢላሃ ኢለላህ። እሽ ማዕና ሃዛ አያችሁ፣ ባጢል የበላይ ሆኖ ባላባት ሆኖ ማለት ነው። ባጢል ባላባት ሆኖ እንዲህ ከሚባልባቸው አካባቢዎች ውስጥ አንዱ ባልሳሳት ሸዋሮቢት ነው። ነው አይደለም? የሸዋሮቢት ወንድሞች ሰለፊዮች፣ ሱና ላይ ያሉ ተውሂድ ላይ ያሉ የነበሩ ሰዎች ቢድዓና ሽርክ ባላባት ሆኖ እነርሱ ጭሰኛ የመሰሉበት ሁኔታ ላይ ተደብቆ በነበሩበት ሁኔታ ላይ አላህ ምን አደረጋቸው? ግልጽ አወጣቸው። እንደዚህ ማለት አልሐምዱሊላህ። ሸዋሮቢቶች በዚህ መልኩ በህልማችሁ ታስቡት ነበር እንዴ? በእናንተ አቅም አይደለም፣ በእናንተ ቅዋ፣ በእናንተ አቅም አይደለም። ይሄ የአላህ መህድ ችሮታ ነው፣ የሱ ፈድል ነው። በዚህ መልኩ ሱና ተውሂድ የበላይ ሆኖ ባላባት ሆኖ ባጢል ገና በአላህ ፈቃድ አንገቱን ይደፋል ኢንሻአላህ። ወልአቂበቱ ሊመን ሊልሙተቂን፣ አላህን ከሚፈሩት አላህ ያደርገን። ከመውዱዕ ወጣሁኝ። ዛሬ ከእናንተ ጋር ማየት የፈለኩት ነገር ስለ ኢኽላስ ነው ኢንሻአላህ። ስለ ኢኽላስ ከእናንተ ጋር ትንሽ መተዋወስ የፈለኩት ዛሬ ስለ ኢኽላስ ነው በአላህ ፈቃድ ማለት ነው ኢንሻአላህ። ኢኽላስ የሚባለው ነገር አላህ Subhanahu Wa Ta'ala ሁሉንም ነቢያቶች የላከበት መሰረታዊ ነጥብ ነው። الإخلاص هو ايش؟ التصفية والتنقية። ኢኽላስ ማለት በመሰረቱ በቃል ደረጃ ማጥራት ማለት ነው። ንጹህ ማድረግ ማለት ነው። ንጹህ ከምንም ነገር ምንም ነው ንጹህ የምናደርገው ላኢላሃ ኢለላህ። ሸሪዓስ ምን ይላሉ ዑለማዎች? ኢኽላስ የሚባለው ነገር አሉ هو تصفية العمل بصالح النية عن جميع الشوائب الشرك። تصفية العمل ስራን ማጥራት፣ ስራን ማጽዳት፣ ስራን ንጹህ ማድረግ بصالح النية በንያ። الإخلاص من أعمال القلوب። ኢኽላስ የሚባለው ነገር የሚከሰተው የሚገኘው ቀልብ ውስጥ ነው። من أعمال القلوب። እኔ ሙኽሊስ ነኝ፣ እከሌ ሙኽሊስ ነው፣ እከሌ ሙኽሊስ አይደለም የሚባል ነገር የለም። ኢኽላስ የሚባለው ነገር ቦታው መገኛው ቀልብ ስለሆነ ማን ነው የሚያውቀው? ማን ነው የሚያውቀው? አላህ ብቻና ብቻ። አላህ ብቻና ብቻ። እያንዳንዱ ሰው ግን ምን ማድረግ አለበት? መጣር አለበት። በሚሰራው ስራ ላይ በእያንዳንዱ ስራ በዒባዳ በል በምትሰራቸው የዒባዳ አይነቶች የአምልኮ አይነቶች በሙሉ አላህን ብቻ መፈለግ፣ በስራህ ላይ የአላህ ውዴታ ብቻና ብቻ፣ በባጢል ኃይሎች ላይ ረድ ስታደርግ ንያ ምን መሆን አለበት? የአላህ ውዴታ ፍለጋ። እከሌን ለማስደሰት ብለህ ከሆነ ረድ የምታደርገው ከስረሃል። ከባጢል ኃይሎች ተሕዚር ስታረግ ስታስጠነቅቅ፣ ተጠንቀቋቸው፣ እነዚህ ሰዎች በባጢል ላይ ነው ያሉት፣ ስራቸው ባጢል ነው፣ ንግግራቸው ባጢል ነው ብለህ በመረጃ ስታስጠነቅቅ ንያህ ምን መሆን አለበት? ኢብቲጋ ወጅሂላህ፣ የአላህ ፊት ፈልገህበት መሆን አለበት። ለምን ስለሆነ? ዒባዳ ስለሆነ። الرد والتحذير من الأعمال التي يتقرب بها إلى الله። ረድም ይሁን ተሕዚር ወደ አላህ የሚቃረቡበት ስራ ነው። ስለዚህ لا يبتغى بهما إلا وجه الله፣ የአላህ ፊት እንጂ አይፈለግበትም። እከሌን ለማስደሰት ብለህ ለእከሌ ብለህ የምታረግ ከሆነ ከስረሃል። ልክ ሰላት ስትሰግድ፣ ዘካ ስታወጣ፣ ሰደቃ ስታወጣ፣ ዝክር ስታረግ፣ ቁርአን ስትቀራ፣ የአንዳንዱ ስራን ስትሰራ የአላህን ፊት ፈልገህ እንደምትሰራው ሁሉ ማለት ነው። ولا بد من إخلاص النية፣ ንያን ማጥራት ያስፈልጋል። ስትጽፍ፣ ስትናገር፣ ስታበላ፣ ስታጠጣ፣ ስትረዳ፣ ማንኛውንም ስራ ስትሰራ ማለት ነው። هو إيش تصفية العمل بصالح النية፣ በንጹህ ንጹህ በሆነ ንያ ስራን ማጥራት ማጽዳት፣ ቆሻሻ እንዳይነካው። ቆሻሻው ምንድን ነው? ሪያ፣ እዩልኝ ማለት፣ ስሙልኝ ማለት፣ ኢኽላስን የሚያበላሸው ቆሻሻ ጭቃ አይደለም፣ ውጭ ያለ ጭቃ አይደለም የሚያበላሽብህ። የሚያቆሸው ምንድን ነው? ስሙልኝ የሚል ነገር፣ እዩልኝ የሚል ነገር፣ ይሄ ቆሻሻ ነው። عن جميع شوائب الشرك፣ ከየትኛውም የሽርክ አረንቋ፣ ከሽርክ እንዲህ ቆንጥር ከሆነ ነገር በሙሉ ስራን ማጽዳት አሉ። يقول شيخ الإسلام ابن تيمية رحمه الله تعالى፣ ሸይኹል ኢስላም ኢብኑ ተይሚያ ምን ይላል? ይህን አስመልክቶ ስለ ኢኽላስ ሲናገር الشهادة لله بأنه لا إله إلا هو تتضمن፣ لا إله إلا الله የሚለው ነገር አለ تتضمن በውስጧ ትይዛለች። إخلاص الألوهية له፣ አምላክነትን ለአላህ ብቻና ብቻ ማድረግ። ما معنى هذا؟ إخلاص الألوهية له ማለት أي ለአላህ ማለት ነው። إخلاص الألوهية አምልኮት የሚባለው ነገር፣ ዒባዳ የሚባለውን ነገር ለአላህ ብቻ ማጥራት፣ ወደ አላህ ለመቃረብ ከአላህ ብቻ እገዛ ፈልገ፣ ከአላህ ብቻ እርዳታ ፈልገ፣ ከአላህ ብቻ ክብረትን ፈልገ፣ ከአላህ ብቻ ጤናን ፈልገ፣ ከአላህ ብቻ ርስቅ መስፋትን ፈልገ፣ ከአላህ ብቻ አፍያ ፈልገ፣ ከዚህ ውጪ ካለ ከሙታን መንፈስ፣ ከወልይ፣ ከቆሌ፣ ከአድባር፣ ከሼኾች፣ ከምን ንያ ያኒ አፍያ፣ ርስቅ፣ ገበያ መስፋት፣ መልካም ሚስት፣ ትዳር፣ መልካም ቤት፣ ምንም ነገር ማለት ነው። ከማን? ከአላህ ብቻና ብቻ የምትፈልገው። ድረስልኝ የምትለው አላህን ነው። እርዳኝ የምትለው አላህን ነው። አክብረኝ የምትለው አላህን ነው። አሽረኝ የምትለው አላህን ነው። ከጠላት በጠላት ላይ ድል ስጠኝ የምትለው አላህን ብቻ። በማንኛውም የአምልኮ ዘርፍ ከአላህ ብቻና ብቻ ምን መፈለግ፣ እርዳታ ወይም ለሱ ብቻ ብለህ አጥርተህ መስራት። إخلاص الألوهية ለማን? لمن لله أي له። فلا يجوز أن يتأله القلب غيره፣ ልብ ከአላህ ውጭ ያለን ነገር ሊያስብ አይገባው። ከአላህ ውጭ ያለን ነገር ከየት ከማንም ከወልይ፣ ከሼኽ፣ ከአድባር፣ ከቆሌ፣ ከማን፣ ከእከሌ ከእከሌ ከእከሌ፣ የትኛው የትም ቦታ ላይ ያለ፣ የትም ቦታ በህይወትም ይሁን የሞተም የተቀበረም ይሁን ማንም ይጠቅመኛል ካልክ፣ ጉዳት ያስወግድልኛል የምትል ከሆነ ላኢላሃ ኢለላህ ማለትህ ዋጋ የለውም። ምን ሆነሃል? ከስራሃል። ከስራሃል። ላኢላሃ ኢለላህ ብትል፣ ግንባርህ በስጁድ ቢጠቁር፣ ገንዘብህ በሰደቃ ቢያልቅ፣ 10 20 ጊዜ ሐጅ ብታረግ፣ ዑምራ ብታረግ ዋጋ የለውም። وقدمنا إلى ما عملوا من عمل فجعلناه إيش هباء መንሱራ። የቅያማ ቀን አለ አላህ ሲሰሩት የነበረውን ስራ እናመጣላቸዋለን። ፊት ለፊት ይደረደራል። ዘካ ይደረደራል፣ ሰደቃ ይደረደራል። ሰው ታበላ ነበረ እያረድክ ምን እያደረግ የተለያየ ነገር ስም እየሰጠ ማለት ነው። የተቸገረ ትረዳ ነበረ፣ ሐጅ ታረግ ነበር፣ ጾም ትጾም ነበር፣ ቁርአን ትቀራ ነበር፣ ሰው ትዘይራለህ፣ ምን ታረጋለህ በሙሉ። ነገር ግን ምን የለውም? ኢኽላስ የለውም። ሽርክ ነበረበት በስራ ላይ። ስለዚህ ምድር የሚሞላ ኸይር ስራ ይዘህ ብትመጣ ምን ሆነዋል? ሀባእ ትቢያ ይሆናል አለ አላህ Subhanahu Wa Ta'ala። የለውም፣ ሚዛን የለውም። አላህ ፊት ሰርቶ መና ነው የምትሆነው። ሰርቶ መና። ዛሬ ችግር የለውም ወሃቢ ይበል፣ ወሃቢ ይበል፣ እከሌ እንዲህ ነው፣ እከሌ እንዲህ ነው። ነገር ግን ነገ አላህ ፊት ራቁትህን መቅረብህ አትቀርም። አላህ ፊት ራቁትህን ትቀርባለህ። ዱንያ ላይ የፈለግከው 20 ሜትር ጥምጣም ብትጠመጥም፣ 10 20 guard አጅቦ ብትሄድ፣ ሩህ ተይዞ ጀናዛ እያገላበጠ ሰው አጥቦት ተሸክሞ ወስዶ ቀብር ውስጥ ይከቱሃል።
ጀናዛ ነው የምትባለው፣ ሀጀ ከሌ አትባልም፣ ሙፍቲ ከሌ አትባልም። ከዚያስ አላህ ፊት የቂያማ ቀን ራቁትህን ትቆማለህ፣ ራቁትህን ትቆማለህ። የዚያን ጊዜ እነዚያ ካንተ ጋር ዛሬ ይደርሱልሃል ስትላቸው የነበሩ፣ ይረዳሉ ስትላቸው የነበሩ፣ ይሰጣሉ ስትላቸው የነበሩ፣ ያድናሉ፣ ያከብራሉ፣ ያሽራሉ ስትላቸው የነበሩ አላህ ልክ እንዳንተው ራቁታቸው ፊት ለፊት እንዲቆሙ ያደርጋቸዋል። አንተንም እነርሱንም እኩል ያቆማቸዋል። ስማ ሸኽ እከሌ ይቅርብህ፣ ከዚህ ውጣ ነው ምንልህ። ይቅርብህ፣ ወላሂ አያዋጣህም፣ ምስኪን ሸህ እከሌ ሸህ እከሌ ሸህ እከሌ። አሁን ዱንያ ላይ እድሉ አለ። ወሃብይ ብለህ መሳደብ ተሳደብ፣ ችግር የለውም። የገደለም የጀነት ነው በል፣ ትከስራለህ። ከዚህ ኪሳራ ውጣ፣ ና ወደ ሐቅ፣ አላህን ፍራ። ቀብር ውስጥ እነዚህ አጃቢዎችህ የሉም፣ ተሸክመው ወስዶ አፈር በላይ ላይ አልብሰው ወደ ቤታቸው ይሄዳሉ። አንተ ከአላህ ጋር ትገናኛለህ ብቻህን፣ ወላሂ ብቻህን። የለም ማንም የለም አጠገብህ ማንም። የቂያማ ቀን አላህ እኩል ፊት ለፊት ያቆማችኋል ራቁታችሁን። ምን ይላል እዚህም ጊዜ አላህ? إذ تبرأ الذين اتبعوا من الذين اتبعوا ورأوا العذاب وتقطعت بهم الأسباب وقال الذين اتبعوا لو أن لنا كرة فنتبرأ منهم كما تبرأوا منا كذلك يريهم الله أعمالهم حسرات عليهم وما هم بخارجين إيش من النار። ይሄ ቁርአን ሸዋሮቢት ላይ የወረደ አይደለም፣ ፉርቃን መስጊድ ላይ የወረደ አይደለም። من فوق سبع سماوات ከአርሽ በላይ አላህ በጅብሪል አማካይነት በነቢዩ ሙሐመድ ላይ ሰለላሁ ዐለይሂ ወሰለም ያወረደው ቁርአን ነው። እኛ ያመጣነው አይደለም። ስለዚህ ሙስሊም ነን የምትል ከሆነ ቁርአን ለህይወትህ መመሪያ ነው አላህ ያወረደው። አፈላ የተደበሩነ አልቁርአን አም ዐላ ቁሉብህም አቅፋሉሃ። ቁርአንን ማዕናውን አውቀህ ተረድተው ስታበቃ ልትሰራበት ነው። የዚያን ጊዜ አለ አላህ ሁለቱንም ራቁታቸውን በማቆምበት ጊዜ አለ፣ ስሙ በደንብ አድርጋችሁ እናንተ ወሃቢ እያላችሁ የምትሳደቡ ስሙ በያላችሁበት፣ ወላሂ ከማንም በላይ ለእናንተ ወዳጆች ነን። ከማንም በላይ ለእናንተ ባለውለታ ነን። ከማንም በላይ እናንተ ጠላቶቻችን ናቸው ብትሉም ማለት ነው። ነገር ግን ወዳጆቻችሁ ነን። ተመለሱ ነው የምንላችሁ ወደ አላህ። አይጠቅማችሁም። ያላችሁበት መንገድ የሙታን መንፈስ ማምለክ ይዟችሁ ነው የሚጠፋው። የጀሃነም ነው የሚያደርጋችሁ። የሚያድናችሁ የለም። እነርሱም እናንተን አያድኑም፣ እናንተም እነርሱን አታድኗቸውም። ወደ አላህ ተመለሱ። አላህን አምልከን ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የመጡበትን ላኢላሃ ኢለላህ ይዘን በጋራ ጀነት መግባት እንችላለን። ካልሆነስ አላህ ሙሽሪኩል አረብ ማን አለብን ሲሉ የነበሩትን እነ አቡ ጀህልን እነ አቡ ለሃብን እንዳጠፋ ሁሉ እናንተንም ማጥፋት አያቅተውም። አላህ ሁሉን ቻይ የሆነ ጌታ ነው። ዱንያ ላይ ውርደት፣ አኼራ ላይ ዘላለማዊ የሆነ ቅጣት ነው የሚጠብቃችሁ። ብትመለሱ ይሻላችኋል። ምን አለ አላህ? የቂያማ ቀን ሁለቱንም ፊት ለፊት እኩል እናቆማቸዋለን አለ አላህ Subhanahu Wa Ta'ala። እኩል እናቆማቸዋለን። ማን? አስከታይ የነበሩትንና ተከታይ የነበሩትን። إذ تبرأ الذين اتبعوا እነዚያ አስከታይ የነበሩት አለ አላህ ከተከታዮቻቸው በራቁ ጊዜ መቼ ራቁታቸውን አላህ ፊት ሲያቆማቸው ማለት የቂያማ ቀን ሲቆሙ ማን ዛሬ አንተ ወሃብይ ከገደልክ የጀነት ነህ ሲሉት የነበረው በዚህ መልኩ ሲከተሏቸው የነበሩ ሰዎች አላህ የቂያማ ቀን ፊት ለፊት እኩል እናቆማቸዋለን ራቁታቸውን አለ አላህ። ከዚያስ የመጀመሪያ እኔን አይወክሉም የሚሉት ማናቸው? አስከታዮቹ ናቸው አለ አላህ። ተመልከቱ፣ ይኸውላችሁ ጉድ ሲፈላ ተመልከቱ። ላኢላሃ ኢለላህ። ኢዝ ተበረአ አለዚነ ቱቢዑ እነዚያ አስከታዮቹ ራሳቸውን ነፃ ሲያወጡ ማውጣት አይችሉም እኮ ነገር ግን ጭንቀቱ ነው የሚያሰኛቸው። ሚን አለዚነ ተበዑ ከተከታዮቻቸው አለ አላህ። ከተከታዮቻቸው ምን ብሎ እኛ አናቃቸውም እኛን ተከተሉ አላልናቸውም ይላሉ። ብለዋቸዋል እኮ አጥመዋቸዋል። ያጠመሟቸው እኮ እነሱ ናቸው። የዚያን ቀን መረጋገም ነው የሚሆነው። የዚያን ቀን ጠላትነት ነው የሚሆነው። የዛሬ ወዳጅነት የውሸት ስለነበረ ማለት ነው። እውነተኞቹስ የዚያን ቀን ወዳጆች ይሆናሉ። አማኞች በተውሂድ የተገናኙ በሱና የተገናኙት፣ እነዚህስ ጠላት ይሆናሉ። ኢዝ ተበረአ አለዚነ ቱቢዑ من الذين اتبعوا ورأوا العذاب ጀሃነምን ባዩ ጊዜ وتقطعت بهم الأسباب በመካከላቸው የነበረው ውዴታ አፈር ድሜ ሲበላ ወደ ጠላትነት ሲቀየር ማለት ነው። الأسباب هي إيش؟ المودة። ሱብሃንአላህ وتقطعت بهم الأسباب። ታዲያ የዚህን ጊዜ ምን ይከሰታል? وقال الذين اتبعوا እነዚያ ሱብሃንአላህ العظيم ምን አለ አላህ? وقال الذين اتبعوا እነዚያ ሲከተሉ የነበሩት وقال الذين ايش اتبعوا ሲከተሉ የነበሩት እነዚያ ጥላ ሲይዙ የነበሩት እነዚያ ጡሌ ሲይዙ የነበሩ ጡሌ ሲይዙ ማን ናቸው? ጡሌ የሚይዙ ሙሪዶች። ዘመናዊ ሙሪድም ያው ነው። እሺ ዘመናዊ ሙሪድም ሆነ ጡሌ አትያዝ። እሺ ጡሌ ይጥፋ። لا حول ولا قوة إلا بالله። ድሮ ኋላ ቀር ሙሪድነትን አፈርድም እያበላን ሌላ ደግሞ ዘመናዊ ሙሪድ መጣብን። ገርሞ ገርሞ ይገርመናል። እነዚያ ሙሪዶቹ وقال الذين اتبعوا ሲከተሉ የነበሩት ይላሉ አለ አላህ። እነዚያ አናውቃቸውም ብለው አልነበረም? አሁን ደግሞ እነዚህ ምን ይላሉ? وقال الذين اتبعوا ሲከተሉ የነበሩ ጡሌ ሲይዙ ጫማ ሲይዙ ከፊት ለፊት እየሄዱ እንቅፋት እንዳይመታቸው መንገዱን ወደዛ ሲያደርጉ የነበሩ ከዛ እግራቸውን ሲስሙ የነበሩ ማለት ነው። ትከሻቸውን ሲስሙ የነበሩ ግንባራቸውን ሲስሙ የነበሩ ለምንድን ነው ሲባል በረካቸውን ፍለጋ። በረካ ይጥፋ። በረካ ግንባር መሳምና እጅ መሳም ታገኛለህ። ግንባር ሳም ችግር የለም። ሽማግሌ ከሆነ ሸህ ከሆነ ሳሞ ዝም ብለህ በረካ ፍለጋ ነው። ማፊ በረካ ግንባር ቆዳ ነው የምትስመው። በረካ የለም ቆዳ ላይ። በማን ነው የነበረው? በነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ብቻና ብቻ። የእሳቸው ገላ ነበረ፣ የእሳቸው ቆዳ ነው በረካ የነበረው። ገብቷል? የእሳቸው ላባቸው፣ ቆዳቸው፣ ሁለመናቸው፣ የለበሱት ልብስ ሁሉ ነገሩ በረካ ሂስያ ነበረው። ከእሳቸው ውጪስ ማፊ የለም የለም የለም። አህባሽ አምጥቶ ጸጉር የፈረስ ጸጉር አምጥቶ የነብዩ መሐመድ ጸጉር ነው ብለህ ሳም ይልሃል። አንተ የፈረስ ጸጉር ትስማለህ። ላ ሐውለ ወላ ቁወተ ኢላ ቢላህ። የፈረስ ጸጉር ነው የሚያስሟችሁ። የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ጸጉር 1400 ዓመት ድረስ እየተላለፈ ከአቡበክርና ከዑመር ተላልፎ ተላልፎ መጥቶ በሰነድ ዛሬ ያሉ የኛ ጣዖቶች ጋር ደረሰና እነርሱ ለኛ እያዘየሩን ነው። ማን ነው ቆርጦ ያስቀመጠላቸው የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ጸጉር የዛን ጊዜ? ምን አይነ ለሁም ሀዛ የላቸውም። ስለዚህ ምን የሚያስሙ የፈረስ ጸጉር ነው፣ አይጠቅምህም፣ ይጎዳሃል ነው። ይሄ ነው ገብቷቸዋል አይደለ? ስለዚህ ምን ያደርጉ ነበረ? ለእግራቸው ውሃ ያሞቃሉ። ከዛ በኋላ እጃቸውን ይስማሉ። ከዚያ በኋላስ ምናምን ላኢላሃ ኢለላህ ለማን እንዲህ ሲሉ በዚህ መልኩ ከስሮቻቸው የማይጠፉ የነበሩ በዚህ መልኩ ለው አነ ለና ከረተን ወቃለ አለዚነ ተበዑ እነዚያ ሲከተሉ የነበሩ ሰዎች ምን ይላል? ለው አነ ለና ከረተን አንድ እድል በኖረን ኖሮ ይላሉ። አንድ እድል በኖረን ኖሮ ያኔ የለም፣ ዛሬ ግን አለ። ዛሬ አላቅህም በለው፣ አላቅህም ዞር በል ከዚህ አንተ ጣዖት ነህ በለው፣ መብትህ ነው። ዛሬ ወሃብይ ገድዬ ጀነት እገባለሁ ስራ ባይኖረኝም ከምትል አላቅህም ዞር በል ከዚህ በለው፣ እኔ አላህን ነው የምገዛው፣ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም አላህን ተገዛ ነው ያሉኝ በለው። ዋضح ለው አነ ለና ከረተን አንድ እድል ቢኖረን ኖሮ ይላሉ። ያኔ በሩ ከተዘጋ በኋላ ወደ ዱንያ መመለስ የማይቻልበት ሰዓት ላይ ጸጸት ብቻ በሚሆንበት ጊዜ ላይ እጅህን እየበላ በምትጨርስበት ሰዓት ላይ በጸጸት ማለት ነው። ምን ይላል? ለው አነ ለና ከረተን ፈነተበረአ ሚንሁም ከእነርሱ ራሳችንን እናርቅ ነበረ። አናውቃችሁም እንዳሉን ሁሉ እኛም አናውቃችሁም እንላቸው ነበረ። ፈነተበረአ ሚንሁም ከማ ተበረኡ ሚና እነርሱም ከኛ ራሳቸውን እንዳራቁት ሁሉ አናውቃችሁም እንዳሉን ሁሉ እኛም አናውቃችሁም እንላቸው ነበር ይላል። አያችሁ አጃኢቡ ማለት ነው። የዚያን ቀን ዛሬ የዱንያ ላይ ሙሐባ የዚያን ቀን ወደ ጠላትነት ይቀየራል። ወደ ጠላትነት ይቀየራል። አንዱ ሌላውን አይንህ ላፈር ይለዋል። በሐቅ ላይ የሆነ ሙሐባ ግን የዚያን ቀን ሱብሃንአላህ አልዓዚም የጨመረ የሆነ ውዴታ በአላህ አርሽ ጥላ ስር የሚጠለሉ ያደርጋቸዋል። እውነተኛ ሙሐባ ከሆነ ማለት ነው። ወቃለ الذين اتبعوا لو أن لنا كرة فنتبرأ منهم كما تبرأوا منا كذلك يريهم الله أعمالهم حسرات عليهم። እንደዚሁ አለ አላህ ስራቸውን በእነርሱ ላይ ጸጸት አድርጎ ያሳያቸዋል አለ አላህ Subhanahu Wa Ta'ala። ጸጸት አድርጎ ያሳያቸዋል። ጸጸት በማይጠቅምበት ቀን ወይኔ ይላሉ። ላ ኢላሃ ኢላላህ። ምን አለ እከሌ እከሌን ትቼ ከእከሌ ጋር በሆንኩኝ ኖሮ ያኔ ወይኔ ወይ ጥፋቴ ነው የሚሆነው። كذلك يريهم الله أعمالهم حسرات عليهم وما هم بخارجين من النار። ሁለቱም ከእሳት የሚድኑ አይደሉም አለ አላህ Subhanahu Wa Ta'ala። ሁለቱም አስከታዮቹም ተከታዮቹም። ስለዚህ አስከታዮቹም ተከታዮቹም አላህን ስሙ፣ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ተከተሉ፣ ነጃ ትወጣላችሁ። ካልሆነስ አስከታዮቹም ተከታዮቹም የሚጠብቃችሁ ዘላለማዊ የሆነ ምን ጀሃነም ነው። ስለዚህ ምን አለ ሸይኹል እስላም ኢብኑ ተይሚያ ረሕመቱላሂ ዐለይህ ፈላ የጁዙ አን የተአለሀ አልቀልቡ ገይረህ ላ ቢሑብን በውዴታም ይሁን ወላ ኸውፍን በፍርሃትም ይሁን እከሌ እንዲህ ካላደረግኩኝ እንደዚህ ያደርገኛል ብሎ መፍራት፣ ወልይ ከራማ ምናምን ከራማ የሚባለው ነገር ሽጉጥ አይደለም እያወጡ ሰው የሚያስፈራሩበት። እሹ استجابة الدعاء ተክሪመን ቢሰላህ العبد አላህ የሚሰጠው የዱዓ ሙስተጃባነት ነው። ከራማ የሚባለው ነገር ከራማ አለ፣ አዎ አለ። ከራማ የለም ማለት አይቻልም። ከራማ አለ። ምን ማለት ነው ግን? ሽጉጥ አይደለም እያወጣ ሰው የምታስፈራራበት። አደብ አድርገህ እለፍ እንዳይመታህ ሰደፍ ይላል። ካዲሞቹ ሙሪዶቹ ለአላህ መተናነስ ሲገባቸው ለሸኾቹ እየተናነሱ በጣም የሚገርማችሁ ምንድን ነው የሚያደርጉት? ሸኾቹ ፊት ከሄዱ በኋላ ጀርባቸውን አዙረው ላለመሄድ ወደ ኋላ ይሄዳሉ። ለማን? ለሸኾች ጀርባ አይሰጥም ብለው ማለት ነው። አያችሁ ተዘሉል ላ ቢሑብን ወላ ኸውፍን ወላ ረጃ። ልጅ ሊሰጡኝ ይችላሉ፣ እሳቸው ሊያከብሩኝ ይችላሉ፣ ሊረዱኝ ይችላሉ፣ ሊደርሱልኝ ይችላሉ የሚባል ረጃ ይሄ ከአላህ ብቻና ብቻ ነው አላል። ወላ ኢጅላል ማላቅ ለአላህ እንጂ አይገባም። ራስን በዚህ መልኩ አዋርዶ ወላ ኢክራሚን ወላ ረግበትን ወላ ረህበትን በእነዚህ ኢክራም ድንበር ባለፈ መልኩ ረግባ በመከጀል ወላ ረህባ በመፍራት በየትኛውም በል ላ ቡድ አን የኩነ ዲኑ ኩሉሁ ሊላህ ዲን በአጠቃላይ ለአላህ ብቻ እንዲሆን ያስፈልጋል። ከማ ቃለ ተዓላ ወቃቲሉሁም ሐታ ላ ተኩነ ፊትነቱን ወየኩነ ዲኑ ኩሉሁ ሊላህ። ወቃቲሉሁም ተጋደሏቸው የመካ ከሃዲያኖችን አጋሪያኖችን ሐታ ላ ተኩነ ፊትነቱን በምድር ላይ ሽርክ እስኪጠፋ ድረስ በምድር ላይ ኩፍር እስኪጠፋ ድረስ ወየኩነ አዲኑ ኩሉሁ ሊላህ ዲን በአጠቃላይ ለአላህ እስኪሆን ድረስ አለ አላህ። ስለዚህ ይሄን ደሊል አመጣ ሸይኹል እስላም ፈኢዛ ካነ بعض الدين لله وبعضه لغير الله كان ذلك من الشرك بحسب ذلك. شيخ الإسلام ابن تيمية رحمة الله عليه فإذا كان بعض الدين لله وبعضه لغير الله ከፊል ዲን ለአላህ አድርገህ ሰላት ትሰግዳለህ፣ ጾም ትጾማለህ፣ ሐጅ ታደርጋለህ፣ ቀብር ጋር ሄደህም ታርዳለህ፣ ቀብር ጋር ሄደህም ትሳላለህ፣ ቀብር ጋር ሄደህም ንያ ታደርጋለህ፣ እርሶ ድረሱልኝ ትላለህ፣ እርሶ መጀን ትላለህ፣ እርሶ ከእርሶ ምን አጥቼ ትላለህ ማለት ነው። ለሳቸው ቀንበጥ ይዘህ ትሄዳለህ፣ ለሳቸው ምናምን ይዘህ ትሄድ። ምን ስንት አምላክ ነው እየተገዛህ ያለኸው? ስንት አምላክ? كم إلها تعبد؟ كم إلها؟ هل تعبد إلها واحدا أم إلهين اثنين أو ثلاث أو أربع أو خمس أو ست أو مع السلامة ከዚህ እስከ ምናምን እስከ የትና የት ድረስ لا ينفع አይሰራም። አንድ አላህን ብቻ ነው መገዛት ያለብህ። አንድ አላህን ብቻ ጠቅልል ብለህ يا أيها الذين آمنوا ادخلوا في السلم ايش كافة ሙሉ ጠቅልል ብለህ ግባ። ግማሽ አካል ውጪ ከሆነ ሽባ ይሆናል። ሰላም ሀገር ላይ ማለት ተውሂድ ውስጥ ገብተህ በርህን ቆልፍ፣ ሱና ውስጥ ገብተህ በርህን ቆልፍ። ግማሽ አካል ሽርክ ላይ፣ ግማሹ ተውሂድ ላይ፣ ግማሹ ሱና ላይ፣ ግማሹ ቢድዓ ላይ ما ينفع ما ينفع። ሙሉ በሙሉ ሽርክም ውስጥ ብትሆን ያው ነው። ከፊል አካልም ሽርክ ውስጥ ቢሆን ያው ነው። ሙሉ በሙሉ ቢድዓ ውስጥ ብትሆንም ያው ነው። ከፊሉ ቢድዓ ውስጥ ብትሆንም ያው ነው። ሙሉ በሙሉ በተውሂድና በሱና ላይ መሆን ብቻና ብቻ ነው የሚያዋጣው ማለት ነው። ምን የሆነ ነገር አያስፈልግም፣ የተቀላቀለ ነገር ስለማያስፈልግ ማለት ነው። وقال أيضا شيخ الإسلام ابن تيمية ቀጥሎ ምን ይላል? والناس وإن كانوا يقولون بألسنتهم لا إله إلا الله فقول العبد لها مخلصا من قلبه له حقيقة أخرى.
والناس وإن كانوا يقولون بألسنتهم لا إله إلا الله፣ ሰዎች በምላሳቸው لا إله إلا الله የሚሉ ቢሆኑም ዛሬ ምን ያደርጋሉ? ከመግሪብ በኋላ ከፈጅር በኋላ 1000 ጊዜ لا إله إلا الله لا إله إلا الله لا إله إلا الله لا إله إلا الله አውራድ አላቸው። ወይም ደግሞ የሚሰጠው የሆነ ዝክር ይሄን አድርግ ተብሎ የሚሰጥ ነገር ማለት ነው። ስለዚህ ከዛ ውስጥ لا إله إلا الله አንደኛው እንደ ወዚፋ ተደርጎ ይሰጠዋል። ምን ይላል? لا إله إلا الله لا إله إلا الله 100 ጊዜ፣ 500 ጊዜ፣ 1000 ጊዜ በምላሱ ነው። አያችሁ፣ በምላስ ማን በውስጡስ ምንድን ነው? ሰዎችን እሱን እንዲያመልኩ እያደረገ ማለት ነው። ሰዎቹም ሼኻቸውን እያመለኩ በምላሳቸው ግን 1000 ጊዜ፣ 500 ጊዜ፣ 100 ጊዜ لا إله إلا الله لا إله إلا الله لا إله إلا الله ተስፋ ያስቀምጠው لا ينفع ምንም አይጠቅምም ነው። والناس وإن كانوا يقولون بألسنتهم لا إله إلا الله فقول العبد የአንድ ባሪያ ማለት لها مخلصا ጥርት አድርጎ ከልቡ من قلبه ከልቡ له حقيقة أخرى ሌላ ሐቂቃ አለው ከልቡ ከሆነ ማለት ነው። وبحسب تحقيق التوحيد تكمل طاعة الله በሰውየው ተውሂዱን በልቡ ውስጥ ባጠራው ቁጥር ለአላህ መታዘዝ እየሞላ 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 ይሄዳል። وكلما حقق العبد الإخلاص في قول لا إله إلا الله خرج من قلبه تأله ما يهواه. إذن وكلما حقق العبد الإخلاص አንድ ባሪያ በጣረ ቁጥር አላህን ብቻ በንግግሩም በተግባሩም እሱን ብቻ ፈልጎ ፈልጎ የሚሰራ ከሆነ የዚህን ጊዜ ምን ይሆናል? ልቡ ላይ في قول لا إله إلا الله لا إله إلا الله በሚለው ንግግሩ خرج من قلبه ከልቡ ውስጥ ይወጣል። ماذا تأله ما سواه أو ما يهواه እሱ የሚፈልገው ከአላህ ውጪ ያለ ነገር ከልቡ እየወጣ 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 ይሄዳል። ስለዚህ ይሄ እንግዲህ ኢኽላስ የሚባለው ነገር ምንድነው አሉ? በዚህ መልኩ አላህን ብቻና ብቻ መገዛት የእሱን ውዴታና የእሱን እርዳታ ብቻ መፈለግ ነው አሉ። ጠይብ መንዚለቱ ደረጃውስ ላኢላሃ ኢለላህ ያለው ቦታ በሸሪዓችን አላህ Subhanahu Wa Ta'ala ምንድነው ያለን? ወማ ኡሚሩ ኢላ ሊያዕቡዱላህ ሙኽሊሲነ ለሁዲን ያልታዘዙ ሲሆኑ አይሁድም ይሁን ነሳራም ይሁን መጁስም ይሁን ማንም ማለት ነው። ወለል ሙስሊሚን ሙስሊሞችም ቢሆኑ ወማ ኡሚሩ ያልታዘዙ ሲሆን አስአሉኩም ቢላህ ከአላህ ውጪ የምታመልኩ ቀብር ጋር ሄዳችሁ የምታርዱ፣ ቀብር ጋር ሄዳችሁ ጠዋፍ የምታደርጉ፣ ቀብር ጋር ሄዳችሁ የምትማጸኑ፣ ቀብር ጋር ሄዳችሁ እርዱኝ የምትሉ፣ አክብሩኝ የምትሉ፣ አሽሩኝ የምትሉ በሙሉ ማን የነገራችሁ? ማን የነገራችሁ? የምትከተሉት የማንን ዲን ነው? የነብዩን ነው ወይ? አዎ ወይ አይደለም። የአላህን ነው ወይ? አዎ ወይ አይደለም። የአላህ ከሆነ ከየት መጣ? መረጃ ስጡን። ሱብሃንአላህ አላህ ቀብርን ተገዙ ብሎ ቀብር ላይ ጠዋፍ አድርጉ ብሎ ከሞተ ሰው እርዳታ ጠይቁ ብሎ ዲን አላወረደም፣ ቁርአን አላወረደም፣ መልእክተኛ አላከም። ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ነው የምትሉ ከሆነ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ደማቸው የፈሰሰው፣ ጥርሳቸው የተሰበረው፣ ክብራቸው የተነካው ይህንን ለማጥፋት ነው። ማን ነገራችሁ? ከየት አመጣችሁት? በሙታን መታገዝ፣ ሙታንን መለማመን፣ ሙታንን ድረሱልኝ ማለት፣ እርዱኝ ማለት፣ አሽሩኝ ማለት፣ አክብሩኝ ማለት ከየት የመጣ ነው? እባካችሁን ሰዎች አላህ ሁር አድርጎ ፈጥሯችኋል። ሁር ወአንቱም ايش أحرار خلقكم الله من بطون أمهاتكم أحرارا ولا تعبدوا أنفسكم لغير الله። አላህ ሲፈጥራችሁ እናንተ ሙሪዶች ሆይ አላህ ሲፈጥራችሁ ከእናታችሁ ማህፀን ውስጥ ነፃ አድርጎ ነው የፈጠራችሁ። ራሳችሁን ከአላህ ውጭ ላለ ነገር አታዋርዱ። ሁለት ሀገር ውርደት ይጠብቃችኋል። ሁለት ሀገር ዱንያም ላይ አኺራም ላይ። ራሳችሁን ለአላህ ብቻ አዋርዱ። ለአላህ ብቻና ብቻ። እነዚህ ሰዎች የነብዩን ዲን እንዳታውቁ አድርገው፣ ላኢላሃ ኢለላህ እንዳታውቁ አድርገው፣ ቁርአንን እንዳታውቁ አድርገው፣ ሐዲስን እንዳታውቁ አድርገው አኼራችሁን ሊያጠፉባችሁ ዘላለማዊ ጀሃነም ሊያደርጓችሁ ነው። እነርሱን አምልካችሁ ሄዳችሁ ማለት ነው፣ አላህን ማምለክ ትታችሁ። ስለዚህ አንቂዙ አንፉሰኩም ሚነናር፣ ራሳችሁን ከእሳት አውጡ። ወማ ኡሚሩ إلا ليعبدوا الله مخلصا له الدين ያልታዘዙ ሲሆን አላህን ብቻ እንጂ ላይገዙ ማለት ነው። በሌላ የቁርአን አንቀጽ ላይ አላህ Subhanahu Wa Ta'ala ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ዲንን ለእርሱ ብቻ እንዲያጠሩ ሲያዛቸው ምን አለ? إنا أنزلنا إليك الكتاب بالحق فاعبد الله مخلصا له الدين ألا لله الدين الخالص። إنا أنزلنا إليك እኛ ወደ አንተ እኮ አውርደናል አላቸው። الكتاب أي القرآن بالحق በእውነት فاعبد الله مخلصا له الدين አላህን ተገዛው ዲንን ለእሱ ብቻ አጥርተህ ብለን አወረድን ባንተ ላይ አላቸው። ألا لله ንቁ አዋጅ ለአላህ ነው። ምን الدين الخالص ንጹህ የሆነው ዲን፣ የለም የተቀላቀለ ነገር፣ የለም የተበጠበጠ ነገር፣ የለም የተጨማለቀ ነገር አላህ አይፈልግም። ከሸኾች ጋር፣ ከቆሌ ጋር፣ ከአድባር ጋር፣ ከቀን ጋር፣ ከአውገረድ ጋር፣ ከምናምን አይፈልግም አላህ። ንጹህ የሆነ ነገር ብቻና ብቻ ነው አላህ Subhanahu Wa Ta'ala የሚፈልገው ማለት ነው። ኢዘን ምን አለ አላህ በሌላ የቁርአን አንቀጽ ላይ قل إني أمرت أن أعبد الله مخلصا له الدين وأمرت لأن أكون أول المسلمين قل إني أخاف إن عصيت ربي عذاب يوم عظيم قل الله أعبد مخلصا له ديني። ነብዩ ሙሐመድን አላህ ምን አላቸው? قل ብለህ በል ያ ሙሐመድ إني እኔ እኮ أمرت أن أعبد الله ታዝዣለሁ አላህን ብቻ ልገዛ مخلصا له الدين ዲንን ለእሱ ብቻ ያጠራህ ሆኜ አላህን ብቻ የምገዛ ለእሱ ብቻ የምታዘዝ ለእሱ ብቻ የምተናነስ ለእሱ ብቻ የማጎበድድ ከእሱ ብቻ የምፈልግ እንድሆን ታዝዣለሁ ብለህ በል። وأمرت ታዝዣለሁ አሁን لأن أكون أول المسلمين የመጀመሪያዎቹ ታዛዦች ከመጀመሪያዎቹ من هذه الأمة ከዚህ ኡማ የመጀመሪያው ለአላህ ታዛዥ እጅ የሰጠ እንደሆን ታዝዣለሁ። ወይም ደግሞ ከአጠቃላይ የሰው ዘርስ የመጀመሪያው ሆኜ አላህን በመታዘዝ ገብቷችኋል አይደል? አላህን በመታዘዝ የመጀመሪያው እንደሆን እፈልጋለሁ የእሱን ትእዛዝ በመጠበቅ ማለት ነው እንጂ እኔ ከሁሉም የመጀመሪያው ሙስሊም ነኝ ማለት ሳይሆን እንደ አጠቃላይ ከሆነ የተፈለገበት ማዕና ምንድነው? የመጀመሪያ መሆን አላህ ዘንድ የቂያማ ቀን የመጀመሪያዎቹ እሱን ከታዘዙት ውስጥ የመጀመሪያው መሆን እፈልጋለሁ ነው። ሂስየን ከሆነ ከዚህ ኡማ ማለት ነው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከተላኩበት ኡማ። ቁል ብለህ በል አሁንም إني እኔ أخاف إن عصيت ربي عذاب يوم عظيم አላህን ካመፅኩኝ የቂያማ ቀን ከሱ ቅጣት እምፈራ ነኝ ብለህ በላቸው። አላህን ካመፅኩ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም እያላቸው ያለው ማለት ነው። ስለዚህ ዛሬ አንተ ማነህ እኔን ተገዙ እኔ ያልኳችሁን እሺ በሉ ለሌላው ነገር እኔ ያለሁ የምትለው ማለት ነው። አንተ ማነህና ነው እኔ ያለሁ የምትለው? ሱብሃንአላህ አልዓዚም። ቁል ላህ አዕቡዱ ሙኽሊሰን ለሁ ዲኒ ዲኔን ለእሱ ያጠራሁኝ ሆኜ አላህን እገዛለሁ ብለህ በል አላቸው። ወቀዲምና ኢላ ማ ዐሚሉ ሚን ዐመሊን ፈጀዐልናሁ ሀባአን መንሱራ። ይሄን ቅድም የቀራነውን አንቀጽ አስመልክቶ ቃለ ኢብኑ ከሲር ረሒመሁላህ ፊ ተፍሲር ሀዚሂ አልአያ ይሄን አንቀጽ ኢብኑ ከሲር የተባለው የተፍሲር ምሁር ሊቅ ሲያብራራ ምን አለ? ወዛሊከ ሊአነሃ ፈቀደት الشرط الشرعية ምክንያቱም አለ አንድ ስራ የቂያማ ቀን መጥቶ አላህ ፊት የተከመረ ስራ መጥቶ ዋጋ የሌለው የሚያደርገው ፈጀዐልናሃ ሀባአን መንሱራ የተባለበት ምክንያት አለ ወዛሊከ ይህም የሆነው لأنها እቺ ስራ ፈቀደት الشرط الشرعي شرط شرعي ሸሪዓዊ የሆነ መስፈርት ስለተጓደለ ነው። إما الإخلاص فيها ወይ በእርሷ ውስጥ ኢኽላስ ስላልነበረ፣ وإما المتابعة لشرع الله ወይ ደግሞ የነብዩ ሸሪዓን ነብዩ ይዘውት የመጡት የአላህን ሸሪዓ ያልተከተለ ስለሆነ። وكل عمل እያንዳንዱ ስራ لا يكون خالصا وعلى الشريعة المرضية فهو باطل ማንኛውም ስራ وكل عمل لا يكون خالصا ጥርት ያላለ ከሆነ إما يعني على الشريعة المرضية የተወደደ በሆነው ሸሪዓ ካልሆነ فهو باطل ያ ውድቅ ነው። فأعمال الكفار የከሃዲያኖች ስራ لا تخلو من واحد من هذين ከእነዚህ ከሁለቱ አንዱን ያጣ ይሆናል፣ ከዚያ ይወጣል። إما إخلاص وإما متابعة ለሸሪዓ وقد تجمعهما معا ሁለቱም ላይገኙ ይችላሉ። فتكون أبعد من القبول حينئذ የዚህም ጊዜ አላህ ዘንድ ተቀባይነት እንዳይኖራት ትሆናለች ይላል። ምን አለ አላህ Subhanahu Wa Ta'ala በሌላ የቁርአን አንቀጽ ላይ وقال تعالى الذي خلق الموت والحياة ليبلوكم أيكم أحسن عملا። አላህ ሞትና ህይወትን የፈጠረው ከእናንተ ውስጥ ስራን የሚያሳምረው ማን እንደሆነ ለማወቅ ነው፣ ለማየት ለመፈተን ነው አለ አላህ። الذي خلق الموت والحياة ህይወትንና ሞትን የፈጠረው ليبلوكم أي ليختبركم ሊያያችሁ ሊፈትናችሁ أيكم أحسن أعمالا ከእናንተ ውስጥ የትኛው ጥርት ያለ ስራ እንደሚሰራ ለማየት። አይ أكثر አይደለም የተባለው ብዙ ስራ የሰራ ሳይሆን أحسن عملا። ይህን አስመልክቶ ፉደይል እብኑ ኢያድ የተባለ ዓሊም ምን ይላል? قال الفضيل بن عياض رحمه الله تعالى هو أخلصه وأصوبه። ይሄ ማለት أحسن عملا ብሎ ማለት አለ أخلصه وأصوبه ጥርት ያለና ቀጥተኛ በሆነ መንገድ ላይ የሆነ ነው። قالوا يا أبا علي አንተ አቡ ዓሊ ሆይ የዓሊ አባት ሆይ ما أخلصه وأصوبه ምን ማለት ነው أخلصه وأصوبه ማለት ብሎ ጠየቁት። ምን አላቸው? فقال إن العمل አንድ ስራ إذا كان خالصا ጥርት ያለ ሆኖ ولم يكن صوابا لم يقبل በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መንገድ ላይ ካልሆነ صوابا በሸሪዓ ሆኖ ولم يكن خالصا ጥርት ካላለ ደግሞ ለአላህ ተብሎ ካልሆነ لم يقبل አሁንም አላህ ፊት ተቀባይነት የለውም። حتى يكون خالصا صوابا ሁለቱ ነገሮች እስኪገኙ ድረስ الإخلاص والمتابعة ማለት ነው። والخالص خالص ማለት أن يكون لله አላህ ብቻ ተፈልጎበት ሊሰራ ነው። والصواب أن يكون على السنة ሰዋብ ደግሞ የተባለው በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መንገድ ላይ ሲሆን من عمل عملا ليس عليه أمرنا فهو رد አሉ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ስራ የሰራ ሰው በዚያ ስራ ላይ የኛ ትእዛዝ ከሌለበት እሱ በባለቤቱ ላይ ተመላሽ ነው አሉ። فمن كان يرجو لقاء ربه فليعمل عملا خالصا ولا يشرك بعبادة ربه إيش أحدا። فمن كان يرجو لقاء ربه ጌታውን መገናኘትን የሚፈራ ካለ ወይም እርግጠኛ የሆነ ካለ فليعمل عملا صالحا መልካም የሆነን ስራ ይስራ ንጹህ የሆነ ولا يشرك بعبادة ربه أحدا ጌታውን በማምለኩ ላይ ምንንም ነገር እንዳይቀላቅል ምንንም ነገር እንዳያጋራ ይላል። نكتفي بهذا. هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم. والسلام عليكم ورحمة الله وبركاته.